እሺ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? በእግዚአብሔር ሰላምታ ሰላም እላችኋለሁኝ። ዛሬ ላይ ደግሞ አንድ የማቀርብላችሁ ነገር አለ። የማቀርብላችሁ ምንድነው? ያልተነገረለት ያልተዘመረለት ጥንታዊ አባ ታዲዮስ ገዳም የሚባል ስለሱ ገዳም አስተዋውቃችኋለሁ። የአባታችን በረከታቸው ይደርብንና በዚህ በጃማ ምድር በጃማ ወረዳ በ03 ቀበሌ የሚገኘው ታላቁ ጥንታዊ ገዳም፣ ጥንታዊነቱ በጣም ጥንታዊ ከመሆኑ የተነሳ በጣም ብዙ ታሪኮች ያሉበት ቦታ ነው እና ስለ ታሪኩ እኔ ለማውራት ባልበቃም ነገር ግን ገዳሙ ላይ ብዙ ጊዜ የቆዩ ሁለት አባቶችን ይዤላችሁ ቀርቤያለሁ ዛሬ። ይህ የሰፈር ቀረጻ ነው። በቀጥታ ወደ ገለጻው እንሄዳለን። አባታችን እስኪ ስለ ገዳሙ ከመሰረቱ ጀምረው አሁን እስካለበት ደረጃ ድረስ ያለውን ታሪክ እስኪ ያጫውቱን።
እሺ፣ ስለተሰጠኝ አመሰግናለሁ። መቼም እኚህ ጻድቅ ከጥንት ጀምሮ የነበሩ ዓለም ሲፈጠር ከሐዋርያቶች ጋር አብረው ዓለም 12 ዓመት ሲያስተምሩ የነበሩ ጻድቅ ናቸው። ከአባታችን ከአቡነ ተክለ ሃይማኖት ጋር በእሳቸው ጋር ንቡረ እድ ሆነው ቲሳ ተክለ ሃይማኖትን ሲያገለግሉ ሲኖሩ ጊዜ ገብር ለእግዚአብሔርና ሲዘዋወሩ አምላካችን 12 ዓመት ካገለግሉ በኋላ ፈጣሪ በቃኝ ከዚህ ምድር ላይ እንግዲህ ፈጣሪ አሳርፈኝ ብለው በሚሰዱበት ጊዜ ቀያ በሚባል ምድር ከዛ ተሰደው መጥተው ይህን ሀገርን በቃኝ ብለው ከዛ ወደ ቀያ ምድር በመጡበት ጊዜ እዛ ቄስ እንድርያስ በሚባለው ቤት ገብተው ሽክርና 3 ዓመት አገለገሉ። ሲያገለግሉ 3 ዓመት ከ6 ወር ሲያገለግሉ አሁንም ያ ምስጢር ለመገለጽ በሚፈረጥበት ጊዜ እሳቸው በመስቀላቸውና በያዙት መቋሚያ በትራቸው ሲባርኩት መሬቱ ውሃ ይፈልቃል። ሳሩ ዙሪያውን ዘንባባው ስለሚሆን በሮቹ እዛ ጋር ይበሉ ነበረ። በዛ ጊዜ ግን ለጻድቃኖች መቼም የተፈጠሩት እንትን ከሃዲያኖች ስላሉ ኧረ ይሄ ሰውዬ አያበላቸውም በሮቹን እባክህ ብለው የሚጠይቅ ጊዜ አሁን እንግዲህ ሄጄ ልይ ይህን ሰውዬ ምንድን እንደሚሰራ ምን እንደሚያደርግ ይልና ቢደፍጥ በሮቹ ገበሬው ሲያጠጣ እሳቸው እዛ በዛ ላይ ቁጭ ብለው ካሉ በኋላ በሮቹን ሲፈቱ በበትረ መስቀላቸው ሲመቱት በያዙት መቋሚያ ሲመቱ ውሃው እንደ ሸንት ፈላ ጊዜ በዛ ጊዜ በሮቹ ሲጠጡ ሲበሉ ይህ ምስጢር በተገለጠበት ጊዜ አይ ፈጣሪ እንግዲህ ወዳ ከዚህ በላይማ እኔ ይህን አገር መኖር አልቻልኩም፣ ምስጢር የተገለጸ ብለው ተነስተው ጓዛ ላይ ሳይሉ ወደ ከቅዱስ ዑራኤልን ዕጣን አውርዶላቸው ከሰማይ በያዙት መሳሪያ በአጽፋቸው ውስጥ ይዘው ጽናውን ከያ በሚጦሩበት ጊዜ ቀስተ ደመናው ወደ ሰማይ ወጥቶ ተመልሶ አራዳ ጊዮርጊስ ከዛ ተነስቶ ደግሞ ያ ሄደው ደግሞ በሚጦረው ጊዜ ደግሞ ቤተ ማርያም አረፈ። ቤተ ማርያም ባረፈበት ጊዜ ያ ቤተ ማርያም በሚተከልበት ጊዜ አሁን መጥተው ደግሞ ቤተ ማርያም ሲቀመጡ አሁን ቢጾሩት ደግሞ ቀጥ ብሎ ቆመ። አይ ፈጣሪ እዚህ ነው ያዘዝከኝ ብለው እዛ ሲያገለግሉ ዓመተ ማርያም የሚባል የአገሩ ብላቴና ነበረ። ከእሷ ጋር አብረው እያገለገሉ ሲቀመጡም ከዕለታት በአንድ ቀን ሴትየቱ ግብር ታዘዝኩኝ አባቴ እያለች ነይ ነይ አሁን ተገኝ የሚባል ሀገር አለ፣ አሁን ተገኝ ዓመተ ማርያም ነይ ተገኝ ይሄን ግብርሽን ክፈይ በሚባል ጊዜ ስታለቅስ አገኟት። ከበረሃ ሲመጡ ምነው እመቤት ይሄን ችግር ተፈጠረብህ ቢላቸው አረ እንዲህ ያለ ግብር ነበረብኝ የ3 ዓመት ግብር ይኸው አንጪ ስለተባልኩ ነው። አይ ይሄንማ ከሆነ ከመሬቱ ምን ትሰጡኛለሁ ቢላቸው መሬቴን ሶስት አድርጌ እሰጥሃለሁ ሲሶውን ያው ሰጥቻለሁ ብለው ከዛ በጸሎታቸው በሚሉበት ጊዜ ያ ሁላ ተወገድላት። ከዛ ጀምረው ተነስተው ወደ ሀገራቸው ወደ ቲሳ አሰናብተዋት እመቤቴ ልሂድና ሀገሬ ደግሞ ተማሪዎችን ይዤ ልሂድና ቡልጋ ቤተሰብ ጠይቄ ልምጣ ቢል አጼ ልብነ ድንግል የሚባለው የእሱን በሞተ ጊዜ የእሱን ሚስት በንቡረ እድነት ሲያገለግል የነበረ አሽከሩ አግብቷት አገኘ። ባገባ ጊዜ እሳቸው ሲመጡ አባታችን የዚህ ሀገር ገዢ አንቱ ነው፣ ንቡረ እድ አንቱ ነው፣ ይኸውና እንደዚህ ሀገራችን ያልተፈጠረውን የጌታው ሚስት አገባብን፣ እባክዎ ይህን ገዙት ንጉሥ ከማረስ በሉን ባሏቸው ጊዜ አቡነ ማትያስና እሳቸውን በዛ በደረሱ ጊዜ አይ ተፋቱ፣ ይሄ ስለማያስፈልግ ነው፣ በእኛ ሕግ በወንጌላችን ላይ የለም በጠየቋቸው ጊዜ አይ ይህንማ እንፋታለን። እንግዲህ በቃል ወንጌሉ ይህንን ባልና ሚስት እንትን ስለማይባል የአንዱን ሚስት አንዱ ማግባት ስለማይባል ስለሚከለከል እናንተ ከተፋታችሁ ተፋቱ፣ ካልተፋታችሁ እህል እንዳትቀምሱ ብለው ሲገዝቷቸው ከዛ ሴት ብልጥ ነችና እሄዳለሁኝ እኔ አባቴ ፍቱኝ በሉ እንግዲህ ወዳ ስራቸው ወጣችሁ ስራቸው ያስማችሁ እግዚአብሔር ቃሉን ብለው በተናገሩበት ጊዜ ተነስተው ሲሄዱ ወደ ሀገራቸው ሲመለሱ እቲሳት አፋፍ በሚወጡበት ጊዜ ከዛ በናጫ ወነጭሎ በሚባለው አሳስራ ንጉስ ነች አሳስራ ተመልሳ እቲሳ ገደል ሰደቻቸው። በዛ ሀገራቸው ስለሆነ እዛ የነበሩ ዘመዶቻቸው ስለሚያውቋቸው እዛው ዋሻ ውስጥ ቀበሯቸው። ከተቀበሩ 15 ዓመት በተቀመጠ ጊዜ 3 ዓመት በተቀመጠ ጊዜ ዝናብ ከለከለ። እዛ ቤተ ማርያም ዝናብ በከለከለ ጊዜ ይሄ ነገር ምንድን ነው? ዝናብ ከለከለ፣ እንደ ኤልያስ ጊዜ ዝናብ ከለከለን፣ ይሄ ምንድን ነው ቢሉ ከፈጣሪያችን የሰጣቸው ያ መነኩሴ ነበረ። እስኪ ሂዱ ጠይቁ ተብሎ በሚጠየቅ ጊዜ ተቀበረ። አጼ ገብረ መስቀል ዓመተ ማርያም ምን አመጣሽ ቢላት እስኩ ንግረኒ ወአጠይቀኒ አላት። ምን ሆነሽ ነው የመጣሽው? ጌታዬ ፈጣሪ የሰጠኝን የሀገሬን ጠባቂ ወደዚህ መጥቶ ሞተብኝና እሱን አሁን የሀገሬ ጠባቂ ስለሆነ ይሄ ሞተውብኛልና አጽሙን ልወስድና ምን ምልክት አለሽ? እስቲ የምታመጪው ምልክት አጽፉ እንዲህ አለ፣ የያዘው መስቀል እንደያዘ፣ ቀርነ ምሕረቱ የውሃ የሚቀዳበት አንበሳና ነብር የምትከተላቸው እንደዚህ አለ። ስለዚህ ይህን ይዟል። ዕቃ ቤት በሚጠይቅ ጊዜ ያ ስለተገኘ ከዛ አጽማቸውም በዛ ጊዜ ጥር 29 ቀን ከዛ አፍልሰው ጥር 29 ቀን አፍልሰው በሰማይ የሚሽከረከሩ አዕዋፎች እንደ ያሬድ በምድር የሚሽከረከሩ አራዊቶች እነ ነብሮች እየተከተሉ እያለቀሱ ቤተ ማርያም በሚደርስ ጊዜ ዝናቡ ጣለ። አጽማቸው እዛ አረፈ፣ ተቀበረ። ይህን ታሪክ እንግዲህ እስካሁን ድረስ በነበረበት ጊዜ ከዛም ወዲህ ያደረጉት ታሪክ ገባሬ ተአምራት ያደረጉት ያው ቤተክርስቲያኑ ፈርሶ በአፄ ኃይለ ሥላሴ ጊዜ ፈረሰ። ቤተክርስቲያኑ የሳር ቤተክርስቲያን ነበረ፣ ፈርሶ አሁን ለአፄ ኃይለ ሥላሴ መምህር ክብረ ዘሚካኤል የሚባሉ ሄደው ቢያመለክቱ አፄ ኃይለ ሥላሴ ምንድነው የገዳም ፈረሰብኝ፣ ይህን ያህል ተማሪ ነበር፣ ይህን ያህል አድባራ እንትኑ መነኩሴ አለኝ፣ ይህን ያህል አገልጋይ አለ፣ አገሩ ይህን ያህል ነው ብለው የሚጠይቁ ጊዜ ቤተክርስቲያኑ ሊሰራ አዘዙላቸው። ያ ከተሰራ በኋላ አሸዋው ከየት ይምጣ ውሃው ከየት ይምጣ ተብሎ በሚጠይቅበት ጊዜ ግንቦት 19 ቀን በምንም ሐሩር በሌለበት ጊዜ ያ ከገደሉ ላይ ድንጋዩ እንደ ሰው ክንፍ አውጥቶ እየወረደ እንደ መላእክቶች ክንፍ አውጥቶ ድንጋዩ እዛው ደረጃው ላይ ወረደላቸው። ውሃው ራሱ 2 ዓመት ተሰርቶ እስከሚያበቃ ድረስ ቤተክርስቲያኑ አንድም ነገር ውሃ ሳይቀዳ ቀጠለ። አሸዋው ከገደሉ ላይ ወርዶ እዛው ደጃቸው ፈሰሰላቸው። ስለዚህ ያ ቤተክርስቲያን በ2 ዓመት ተጨርሶ ተሰርቶ ያው መነኩሴዎቹም ከቅድም የነበረው ቤተክርስቲያን በረሃብ በምናምን በቸነፈር እየተነቀለ ግማሹን በየሰው ሀገር እየተበታተነ መነኩሴው ሄደ። ያው ያለው የሚረዳው ነገር ብዙዎች ነበሩ። ስለዚህ ሁላ የቀረበት ቤተክርስቲያን አገልጋዩም ነበረ። ያው አገልጋዩም እያለቀ በወባ ምክንያት እየሞቱ ሽማግሌዎቹም አሮጊቶቹም መነኩሴዎቹም እያለቁ ነው። አሁን ተተክቶ ደግሞ አሁን ያሉት ደግሞ የሚበላ የሚጠጣ የለም። ያው በረሃ ውስጥ ነው ያሉት። አሁን እንግዲህ እሳቸው የሚፈልጉት ምንድን ነው? ያው የትራንስፖርት ማጣትና የሰው ማጣትና ማቀነባሪ ማጣት ነው። ገድሉም ሆነ ታሪካቸው ከሳቸው የበለጠ ታሪክ የለም። እምህር ለከ ብሎ ያላቸው ሰላም ለቀርነ ምሕረትከ ዝርዳእተከ ከመ ዓመት እንዘ ትቀደም ማይ ለሰቀ ኩሉ ዕለት መምህር ዓለም ወጻእከ አመ ወጻእከ እምቤት ከመ ትጹም ውስተ ቀዳም በስርዓተ አበው ቀደምት እንዘ ያለው ምስሌከ አርድእት ይላታል። ይህ እንግዲህ እየረዳቻቸው ቀርነ ምሕረቷ ሁለት አንበሳና ሁለት ነብር ተከትሎ ሲጸልዩ ይርዳቸው ነበር። ነብሩ ምግብ አይፈልግም ነበረ። ነብሩ ምግብ አይፈልግም ነበር። እሳቸው በሚጸልዩ ጊዜ እሱ እሳቸው አጠገብ ተኝቶ ሁለት አንበሳና ሁለት ነብር ተኝቶ እሳቸው ሲጸልዩ አብረው ይተኙ ነበር፣ ያገለግላቸው ነበር። ይሄን አሁን ከዛ እግዚአብሔር በፈቀደው ሆኖ በቡልጋ ውስጥ አበ ተክለ ሃይማኖት ያው በዝምድናቸውም ያው የአንድ አቡነ መርቆሪዎስ እንትን አቡነ ዜና ማርቆስና አቡነ አርማትያስ እነኚህ አቡነ ታዲዎስ እነኚህ አሁን አቡነ ተክለ ሃይማኖት እነኚህ አንድ ዘር ላይ ናቸው። አንድ ጸጋ ዘአብ ዘር ልጅ ናቸው። እንግዲህ መቼም በእኔ በኩል ያለው ታሪኩ ይሄን ይመስላል። ስለዚህ ሙት አስነስተዋል። አግማሉን አግማሉን ሲፈትናቸው አንተ ነሳሪ ነህ፣ ስለዚህ ይህንን ሙት እያስነሳ አስነሳለህ ብሎ ሲከራከራቸው ልጁ ታሞበት አግማሉ ልጅ በለኔ ካሳመንከኝ እስቲ ይሄ የታመመ ልጅ እጁ እግሩም ሽባ ሆኖ ቤት ተኝቷል፣ አይንም የለውም አንጣው አለ። ያን ህፃን ልጅ ቢያቀርቦ በል አንተ እናንተም ጸልዩ፣ ህዝቡን ሰብስብልኝ፣ ህዝቡ ይመን ይቅረብ አላቸው። ባቀረበ ጊዜ ንጉስ ነውና አቀረበ። በዛ ጊዜ በበትረ መስቀላቸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በሚጠይቁ ጊዜ ልዩ ያጠመቁ ጊዜ ያ ያለበት ጅን በሙሉ ከዛ ህዝብ ላይ ተነሳና ሲጠፋ ያ ሁላ ህዝብ 1000 እልፍ አረመኔዎች አጠመቁ። እሳቸው በአንድ ቀን ያጠምቁ ነበር። ስለዚህ ኤልሳዕ የሚባልም ወንድማቸው ነበር፣ የእህታቸው ነበር። እነሱ ሁላ በዛው በደብረ ናቸው ያሉት። ይሄን ያህል ታሪክ የእሳቸው ታሪክ ይሄን ያህል ነው። አሁን አገልጋዩም ያው በደካምነት እያለ ነው ያለው። አሮጊቶቹም ደካሞቹ መነኩሴዎቹ አሉ ሁሉ አለ ካለ እግዚአብሔር ከፈቀደ መቼም ጊዜ ገቢር ለእግዚአብሔር ነውና ይሄ እናንተም እየረዳችሁ ደግሞ ደካሞቹም ከፈቀዳችኋቸው በጣም ደስ የሚያሰኝ ነገር ነውና ስለዚህ ከዚህ ተነስተው እኮ ኢየሩሳሌም ጌታችን ኢየሱስ ክርስቶስ ቀብር የሚቀድሱት ሰላም ለህትረትከ ሀበ ተቀብረ ሥጋከ ውስተ ቤተ ድንግል ማርያም ታጠነካ ታዲዮስ ምድራዊ እንተሰሚ አባ አባ ሶበጽ ሚስተ ተወቀብ ዘአቀረብኩ ለከ ይላቸዋል። እሳቸው እንግዲህ ኢየሩሳሌም ከዚህ ተነስተው ለ9 ሰዓት 6 ሰዓት ተነስተው በክንፍ ተነስተው ቀድሰው ተመልሰው ቤተ ማርያም ይገቡ ነበር። ፈጣሪ ኢየሱስ ክርስቶስ እዚህ ቀብሬን አድርግልኝ ብለው የሚላቸው ቤተ ማርያምን ኢየሩሳሌም አድርጌልሃለሁ እስከ በዛ የሳመ በእናቱ 5 በአባቱ 5 የተቀበረ በአባቱ 7 በእናቱ 7 14 ምሬልሃለሁ በዛ ቦታ ላይ ያለ የተቀበረ 14 ምሬልሃለሁ ብሎ ቃል ኪዳን ጌታችን ሰጥቷቸዋል። ስለዚህ የእሳቸው ታሪኩ ያው ሰፋ ያለም ቢሆንም ዞሮ ዞሮ በሰፊው በቀስ በቀስ ደግሞ እንነጋገርበታለን። ከገድሉ ጋር ያለው ነገር እየተመለከትን እንነጋገርበታለን። ይሄን ያህል የእሳቸው ታሪክ ይሄን ያህል ይመስላል ባጭሩ ማለት ነው።
እሺ አባቴ፣ እሺ አሪፍ ገለጻ አድርገውልናል። አሁን ሁለት ነገሮችን ብቻ ባጭሩ ይንገሩና እንጨርሳለን። የተመሰረተበትን አንደኛ የተመሰረተበት ዓመተ ምህረት ዘመኑ፣ በሰዓቱ የነበሩት ነገስታቶች ማለት ነው። በማን ዘመነ መንግስት ተመሰረተ? እንደገና ደግሞ አባ ታዲዎስ እና እነ ተክለ ሃይማኖት ያላቸውን የዘር ሐረግ ምናቸው ናቸው? ሁለቱም ብቻ ይንገሩኝና እንጨርሳለን።
በአጼ ልብነ ድንግል ዘመነ መንግስት ነው ንቡረ እድ ሆነው እንግዲህ ተተከለ። ያስተከለው አጼ ልብነ ድንግል ነው፣ ዘመነ መንግስት ነው። በ1863 ዓመተ ምህረት በ1863 ዓመተ ምህረት እንግዲህ በሱ በነገሰበት ዘመን ነው ይሄ የተተከለው። ከዛ ወዲህ እንግዲህ ያው ትውልዳቸው እነ ክርስቶስ ሰምራ እነ አፄ ገብረ መስቀል ይሄ አሁን እንትኖቹ ትውልዳቸው ሀረጉ አለ፣ ገድሉ ላይ ያለ ታሪክ አለ። ዝርዝር የትውልዳቸውን እከሌ እከሌ ቢወልድ እከሌ እከሌ የሚለውን ትውልዱን ተገልጾ ስለሚገኝ በደብዳቤ ገልጽልሃለሁ፣ ችግር የለውም። ያ ትውልዳቸውን አንድ ሁለት ብሎ ይገልጻል ገድሉ ራሱ።
እሺ እናመሰግናለን። እሺ አባታችን አባ ወልደ ቂርቆስ ያው በገዳሙ ለብዙ ጊዜ ቆይተዋል። ብዙ ማዕረግን የሚያገኙበት ቦታ ነውና እስኪ ስለ ቦታው ከአባታችን ከመምህር ብርሃን መንገሻ ከሳቸው በተጨማሪ ያለውን ነገር እና አንዳንድ ነገሮችን ለሕዝቡ ማስተላለፍ የሚፈልጉትን ነገር ይንገሩን።
አዎ ማስተላለፍ የምፈልገውን እንግዲህ ቀደም ሲል ያው ከ85 ጀምሬ እስከ 89 ድረስ በዛው በድቁና አገለግል ነበር። ከዛም በተወሰነ ጊዜ ወደ ሰው ሀገር ሄድ ብዬ ከዛ ተመልሼ በ2000 ጀምሬ በድቁና በ2003 በዚሁ በሀገረ ስብከት በሐይቅ እስጢፋኖስ መንኩሼ እዛው እያገለገልኩ በዛው ቅስናም በዚሁ በጃማ ወረዳ ደጎሎ ቅዱስ ገብርኤል ጥር 9 ቀን በዛው በ83 ተቀብዬ እስከዚህ ድረስ እያገለገልኩ ከዛ ደግሞ አሁን በ2001 ላይ ቁምስና ተቀብዬ በዛው ገዳም እስከዚህ ጊዜ ድረስ እያገለገልኩ ነው ያለሁት። እና ስለ ቦታው ትክክለኛ የጻድቅ ዋነኛ ትክክለኛ ጻድቅ ቦታ ነው። ያው እንግዲህ ሰው ለማወቅም ያልቻለበት ለማሳወቅም ከዛም ሰው ስለሌለ ከዚህም ጠያቂ ስለሌለ ነው። እና አሁን ግን እግዚአብሔር አምላክ ደግሞ አነሳስቶ ለዚህን ክብርና ለዚህ እንትን ካበቃቸው አባታችንን እንግዲህ ያው እዚህ ያለው የአገልጋይ ጥረትም አለ። አገልጋዩም የሚበላው የሚጠጣው የሚቀምሰው የሚለብሰው ስለሌለ ብዙ ጊዜ እየተጨናነቀ ወደሚያገኝበት ጥሎ እየሄደ ቦታው እየተራቆተ በጣም ችግር ላይ ነው ያለው። ይህን እንግዲህ ምንድን ይህም ማንኛውም ህብረተሰብ የዓለም አባት የዓለም ጻድቅ መሆናቸውን ባለማወቅ ነው እንጂ ቢታወቅ ግልጽ ቢሆን ሁሉም ስለሚረዳና ሁሉም እንትን ስለሚል አሁንም በዚሁ አቅጣጫ ተዋውቆ ማንኛውም አስተያየት እንትን እንዲደረግላቸው ነው የምለው። ከዚህ ይበቃኛል።
እሺ፣ አባታችንን ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን።
አዎ፣ ብዙ ቅዱሳኖች አሁን በዛ ቦታ ላይ ለመሳምና ብዙ ሰንበት ተማሪዎች ለመውረድ ገደሉ መሰላሉ በጣም በእንጨት የሚሰራ በሀረግ የሚበጣጠስ ስለሆነ ሁሉም በፍራቻ ብቻ ነው። አሁን ያን ሁላ አሁን ገንዘብ በማጠራችን ኃይል ስላጣን ሰው ስላጣን ያ ሁላ ቢሰራ ቢእንትኑ ማንኛውም የአዲስ አበባ ሕዝብ ሆነ የትኛውም ሕዝብ ከዛ ቦታ ላይ እንደ ግሸን ማርያም እንደ ደብረ ማርቆስ ከዶ እዛ ቦታ ላይ የሚሳምበት ነበረ። ስለዚህ አሁን የዚህ ችግር ስላለ ችግሩን እንዲህ የሚመለከትልን ካገኘ እንድትመለከቱልን ለማለት ፈልጌ ነው።
እሺ።